አጋጣሚ ነው። ያው እኔ አውቀዋለሁ፣ እሱ አያውቀኝም። ለእሱ ክሊፕ ትሰሪያለሽ ወይ ተብዬ ተጠየቅኩኝ። በጣም ደስ አለኝ። ምንም ነገር ስራ ቢሆን እኔ ላግዛችሁ አልኩና እዛ crew ውስጥ ገባሁኝ። Makeup artist አልነበርኩም፣ ግን ሜካፕ በቃ አርጊ ተባልኩኝ። ሞከርኩኝ፣ እንግዲህ ተሳክቶልኛል። ግና ሜካፕ
አንደኛ ነው። በኋላ ብሔራዊ ቲያትር ጀርባ ነው እና ሜካፕ እያደረገችኝ፣ ደግነቱ ሜካፕ ወደ ላይ እንዲስቲ ደግሞ ከላይ በደንብ ሜካፕ የሚያደርግሽ ሰው ለማየት ይመቻል። እንዴ እቺ ቆንጆ ልጅ ከየት ነው የመጣችው ብዬ ቀስ ብዬ ጠየቅኩኝ። አይ እንደዚህ ሜካፕ ምናምን የምትሰራ ምናምን እንዲህ እንዲህ እያለን ተዋወቀን ማለት ነው። እዛ እንግዲህ ያው በእግዚአብሔር ፍቃድ ቆይተን ቆይተን የተወሰነ ጊዜ ከዛ በስራም ጸባይ በምንም እንደገና ደግሞ ቆየንና መልሰን ተገናኘን። ደግሞ በነገራችን ላይ ከዛም በኋላ ደግሞ በጣም መቋረጥ የሌለበት ግንኙነት ነው ብዬ ጸጸት ነበረ። እኔ ያን ግንኙነት ሁለታችንም ሳናስበው ነበረ እንደዚህ እላለሁና በቃ እሷን ልጅ እኔ በፍጹም መጠበቅ ነበረብኝ እንዳልኩ እግዚአብሔር መልሶ አገናኘን እና ያው እግዚአብሔር ይመስገን ለዚህ ደርሰናል። እኔ በጣም እድለኛ ነኝ እሷን በማግባቴ። በነገራችን ላይ ስለ ባለቤቴ ስናገር በጣም ጥሩ ልብ ያላት፣ ጥሩ ነፍስ አላት፣ በጣም ቅን ናት፣ በጣም ታጋሽ ነች፣ በጣም ጨዋ ነች፣ በጣም ቤተሰብ የምትወድ ናት።
ሞቀኝ።
እውነቴን አይደለም? እግዚአብሔር ይመስገን ያው ለዚህ በቅተናል። እንደዚህ ነው እንግዲህ።
እጅግ በጣም ደስ የሚል በቃ እንደውም በቃ ቆየው የሚያስብል አይነት አዲስ ህይወት ነው የገባንበት እና ደስ ይላል በጣም። ልጅ በረከት ነው። ቤታችንን በረከት በበረከት ሞላ። ከልጅ በኋላ እኛ more ደስተኞች እየሆንን በቃ ደስታሽ እየጨመረ ነው የሚመጣው። ያየሁት ነገር በጣም ነው ደስ ያለኝ። የተመኘነውን አይነት የልጅ እንትን የሰጠን። መጀመሪያ ወንድ እንፈልግ ነበር፣
ፈልገው ቀጥሎ ሴት ነበረ።
ሴት ነበር።
ያው በዛው መሰረት መጣ። አሁን እንግዲህ እዚህ ጋር ነው ነገሩ ያለው። እኔ መጀመሪያ ወንድ ልጅ ከወለድን ሚካኤል ነው ብዬ መጀመሪያ ሚስትም ሳላገባ ብዬ ነበር። ሴት ልጅ ደግሞ ስትመጣ ማርያማዊት ብዬ ነበር። ያው በእግዚአብሔር ፍቃድ ሚካኤል መጣ። አሁን ማርያማዊት ሲባል
እኔ ደግሞ ብሩክታዊት እያልኩ ነው። ስለዚህ ወይ እናንተ ትዳኙናላችሁ። እጣ እጣ ይውጣ።
እኔም ደስ ይለኛል።
እውነት እንገላገል።
እሺ ደስ ይለኛል።
በእነሱ ፊት ዳኛ ይፍረደን።
እንደውም እጣው የሚያወጣው ሚኩ ይሁንና ሕፃን ልጅ ስለሆነ እሱ በደንብ ያወጣው። እኔ ለማንኛውም ብዬ ግን ለማንኛውም ክርስትና ስሟ በማርያም ስለሆነ ሳሪተ ማርያም ነው ምህረት ነው ክርስትና የተነሳችው።
ቀበላለሁ። ስለዚህ ቢክ ብትሸነፍም
ጊዜው አሁን በነፃነት ነው እና የእሷንም ደግሞ ስሜት ማክበር አለብኝ። እግዚአብሔር ይወደደው ይሆናል።
ከዛ ምክንያታችን እናገራለን ስም ያወጣንበት። እኔ ካሸ እጣ ሊወጣ ነው። እሺ።
አንሳ አንሳ፣ ውሰድ አንድ።
አንድ ብሩክታዊት። ይሄ በቃ ተአምር ነው አይደል? ብሩክታዊት ያልኩበት ምክንያት በጣም የምወዳት፣ በጣም እንደ ጓደኛም እንደ ሁሉም ነገር የነበረች እህቴ ስም ነው። ብዙ አመት ካስታመምኳት በኋላ አጋጣሚ ከባድ ነው።
Emotional አይሆንም ማማ፣ አይዞሽ፣ ጠንካራ ሁኚ፣ እንደሱ አትሁኚ።
እሷን ለማስታወስ ያወጣሁት ስም ነው። አሁን በህይወት የለች።
አይዞሽ፣ እንኳን ደስ ያለሽ። አይዞሽ ማማ፣ እንኳን ደስ ያለሽ። ደስ ያለሽ አሁን?
በጣም ስለሆነ።
በነገራችን ላይ እኔና ኤሚም እንድንገናኝ ምክንያት የሆነችን እሷ ነች።
ከረጅም ጊዜ የተቋረጠ ግንኙነት በኋላ በእሱ ሀዘን ምክንያት ነው እንደ አዲስ የተገናኘ ነው እና በጣም ውስጧ ያ ስሜት አለ እና ያ ደግሞ ሁሌ እንድታስታውሰው ስላልፈለግኩ ነው ያንን ነገር እንዳይሆን የፈለግኩት። ግን ያው እግዚአብሔር ፈቅዷል። እንኳን ደስ ያለሽ።
እንኳን አብሮ ደስ አለን።
አይዞሽ። ያው እሱ ዳኝቷል። በነገራችን ላይ በጣም ጥሩ እናት ነች። እኔም ጥሩ አባት ነኝ አይደል?
በጣም ጥያቄ የለውም።
በጣም በእርግዝና ጊዜዋ ጀምሮ ቫይታሚኗን እየወሰደች፣ ከእርግዝና ጋር የሚሄድ ስፖርት እየሰራች፣ መጽሐፎች እያነበበች በስነ ስርዓት ነው የተከታተለችው። በጣም የቤተሰብ ሰው ናት። ከዛ በኋላ እንግዲህ ለመውለድም በደረሰች ጊዜ በምጥ ነው መወልደው ብላ ከ12 ሰዓት በላይ ነው ያማጠችው። በዚያ ደንቃት አለው።
ሁለታችንም በትኩረት ነበር የምንጠብቀው ከእርግዝናው ጀምሮ እስከተወለደበት ጊዜ፣ በምወልድበት ወቅት አብሮ ነበረ። ሆስፒታልም አብሮ ገብቶ ሳምጥም 12 ሰዓት ሙሉ ሳምጥም አብሮ ነበር። እሱን እንዲይዘኝ ነበር የምፈልገው እጄ እና ምጤን ያቀልልኛል ብዬ አስቤ።
እኔ እንደውም የሰማሁት ሴቶች ሊወልዱ ሲሉ በጣም ምጥ ሲያስጨንቃቸው ባሎቻቸውን ይሰድባሉ፣ ይቆጣሉ።
እኔ ግን በጣም
እሷ ደግሞ እንደዛ አይደለችም፣ እንደውም ሌላ ሰው አልፈለግም ብላ።
አዎ በጣም ኦፕራሲዮን ላይ ነበር ለእኔ ብሎ እኔ በጣም አጠገቤ እንዲሆንልኝ እመኝ የምፈልግም ነበረ እና ያንን የምመኘውን ነገር አድርጎልኛል።
በነገራችን ላይ ኦፕራሲዮን ክፍል ገብቼ ነበረ። ከዛ ወዲህ ስላለው ነገር መቼም እኔ ነኝ መናገር የምችለው። እሺ፣ አመሰግናለሁ ወይዘሮ አምለሰት። በማደንዘዣ ከተወጋች በኋላ ኦፕራሲዮን ክፍል ስገባ የሚለበሰው የኦፕራሲዮን ልብስ፣ እዛ ቤት የሚለበሰውን ነገር ለብሼ ውስጥ ገባው። ራሷን አታውቅም፣ ያው ራሷን ስታለች እና ተኝታ ደሟ በዚህ በኩል በእንትን ይወጣል እና እኔ ቁጭ ብያለሁ። በጣም ታሳዝን ነበር። ልጁ ልክ ድምፁን ስሰማው እኔ አልቻልኩም፣ አለቀስኩኝ። ከዛ ተወልዶ ወጣና የሁትኝ መጀመሪያ እኔ ነኝ ያቀፍኩት። እሷ እንግዲህ ሙቀት ክፍል ሄዶ ከዛ በኋላ ነው የምታገኘው። እና በጣም አንድ ነገር የተማርኩት ነገር ልጅ እናት ወልዳው አድጎ እንዴት አድርጎ ነው እናቱን መልስ የሚሰጠው? ሕይወቷን ሰጥታ ከሞት ነው ተመልሳ የምትወልደው እናት። ይሄ በጣም ትልቅ ትርጉም አለው። ይህን ሁሉ ዓለም የሞሉት ሴቶች ናቸው።
አንድ አይነት ወር ላይ ነው የተወለድነው። መጋቢት 27 ነው የተወለድኩ፣ እሱ ደግሞ መጋቢት 28 ተወለደና መወለዱ እንደዚህ ተቀራርበ መወለዱ ላይቀር ምን አለ በኦፕራሲዮን መጋቢት 27 አንድ ቀን በወለድኩት ሁሉ እያለ።
ይህን ሁሉ ያደረገው በነገራችን ላይ ያው እግዚአብሔር ነው። በዚህ አጋጣሚ እግዚአብሔር ማመስገን እንፈልጋለን። ሚካኤል ማለትም እንደ እግዚአብሔር ያለ ማንም የለም ማለት ነው ትርጉሙ። ሚካኤል አሁን አማኑኤል ሲባል አማኑኤል ማለት እግዚአብሔር ከኛ ጋር ነው እንደሚባለው ሚካኤል ማለት በግዕዙ መኑ ከመ አምላክ ይባላል። ብዙ ግዕዝ አላውቅም፣ እችን በደንብ አጥንቼ ነው። እግዚአብሔርን የሚያህል ወይም ደግሞ እንደ እግዚአብሔር ያለ ማንም የለም ማለት ነው። በሕይወት የምወደው ጥቅስ ይህንን ጥቅስ ነውና ያ ሆኗል። እግዚአብሔር ይመስገን። እሱንም በመውለዴ እሷንም በማግባቴ እግዚአብሔርን አመሰግነዋለሁ ስለሰጠን ጸጋ፣ ስለሰጠን ሁሉም ስለሰጠን በረከት በዚህ አጋጣሚ እግዚአብሔርን ማመስገን እንፈልጋለን። አይደለም?
በጣም።
የዳዊት አምላክ የሰለሞን አምላክ እግዚአብሔር የተመሰገነ ይሁን።
በህይወቴ ውስጥ ትልቅ ነገር አድርጎልኛል እግዚአብሔር፣ በብዙ ሁኔታ ውስጥ ጠብቆኛል። ስለዚህ በሁሉም ሰው ፊት እግዚአብሔር ላመሰግን ስለምፈልግ በዚህ ከፋሲካ በዓሉም ጋር ተያይዞ የመዲናና ዘለሰኛ ሙዚቃ እንጫወታለን። እግዚአብሔር ይስጥልኝ።
ምነው ወዳጄ ምነው ክብር ተመስገን የኛ ጌታ ከጧት አንስተህ እስከ ማታ። አብ ልጁን ሰቅሎ ግብር ጠርቷል። በመድኃኔዓለም አዳም ድኗል። የኢየሩሳሌም ገዳም ቄስ አማን ሲል ያድራል ሲቀድስ። ምን አሳሰበው ለእኛ ሰው ዓለም በቃኝ ላለው። ምነው ወዳጄ ምነው አምላክ ግብር ሰርቶ ያበላል ይላሉ። በምድር ቀሪ የለም ሁሉም ይጠራሉ። አምላክ ግብርህን እንዳታሳንሰው እምቢ ብሎ አይቀርም አንተ የጠራኸው ሰው። ናምነው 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 ቁጠሩ ቢሏቸው የሳምንቱን ቀናት፣ ቁጠሩ ቢሏቸው የሳምንቱን ቀናት፣